በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ የተባረካችሁ እጅግ በእግዚአብሔር አብ ልብ የተወደዳችሁ አንድ ልጁን በመላክ ከወደቃችሁበት ያነሳችሁ ባለማዕረግ ባለ ክብር ባለ ሀገር ባለ ርስት ያደረጋችሁ ደግሞ የምትመኩበትን አባት በሰማያት የምትኖር ብላችሁ ትጠሩ ዘንድ ልጆች ያደረጋችሁ ሁላችሁም እንደምን ቆያችሁ? ሁሉን የሚችል አምላክና መድኃኒት ስሙ የተመሰገነ የተወደደ ይሁን። የገሪዛን ቤተሰብ በመሆን የወቅቱን ትምህርቶች በየጊዜው ሲወጡ እንድትመለከቷቸው subscribe አድርጉ። Subscribe ብቻም ሳይሆን ደውል ምልክቱንም እንዲሁ ምልክት ስታደርጉ በየጊዜው ትምህርቱ ፊት ለፊታችሁ ይቀመጣል። ስትማሩ፣ ስትታነጹ፣ ስትባረኩ በቃሉ ደግሞ አካፍሉ። ፍቅር ትልቅ ትርጉም አለው። ፍቅር ቤታችሁ ልጆቻችሁን ይባርካል። እሱን አድርጉ። እግዚአብሔር ይባርካችሁ ስለቀለባችሁ። እንግዲህ ዛሬ በስሜቶቻችን ላይ የሚታዩ ምልክቶች በተለይ ደግሞ የበታችነት ስሜት በሚሰማን ጊዜ አልፈለግም፣ አልወደድም ብለን እንዲሰማን እንሆናለን። ፍቅረኛ ትቶኝ ይሄዳል፣ ሰው አይበረክትልኝም እንላለን። እሱም እንደዚሁ ምን ባረግላት ነው አንድ ሴት እኔ ጋር የምትቆየው ይላል። ለምንድን ነው ይሄ ስሜት የሚሰማቸው? ለምንስ ነው ይሄ ነገር የሚሆነው? የሚሉትን አንዳንድ ወሳኝ ነጥቦች እናያለን። ምክንያቱም ይህ ስሜት አንዳንድ ጊዜ በተለያየ መንገድ ወደ ሰዎች ሕይወት ይገባል። አንደኛ ያደግንበት መጥፎ አስተዳደግ ሲኖር፣ መጥፎ አስተዳደግ የስሜት ቁስል እንዲኖረን የተገለለ ሰው እንደሆን እንዲሰማን ያደርገናል። እንደዚሁም ደግሞ መንፈሳችን በውስጣችን ሲጠቃ፣ ጥቃት ሲኖርብን፣ እንዲሁ ብርግግ ድንጉጥ ስንሆን ነገሮች ሁሉ የሚበላሹብን እንደሆነ አድርገን እናምናለን። ሰው ደግሞ እምነቱ ስለሚኖር የምናምነው የምንፈራው እየወረሰን ይመጣል። ሌላው ተደጋጋሚ ችላ መባል በሰዎች ዘንድ፣ በቤተሰብ ዘንድ፣ በወንድሞች፣ በእህቶች፣ በጓደኞች ችላ ተብሎ ማደግ። እነዚህ ነገሮች ሁልጊዜ በሰው ዘንድ ችላ መባል የሚባል ፍርሃት ውስጥ እንገባ ያደርገናል። ያው ፍርሃት ደግሞ ቅጣት አለው። አሁን የምንለውን አይነት መጥፎ ውጤት ይዞ ብን ቤታችን ይመጣል እና አንዳንዴ ደግሞ ይሳካልኛል ብለን የምንጀምራቸው ነገሮች እየተደጋገመ ውድቅ ሲሆኑ ሲወድቁ ወይም ስኬት ሳይደጋገም ሲቀር ውድቀትን ልክ እንደ እድል ፈንታ አድርጎ መቁጠር፣ እነዚህ ነገሮች ሰውየው በስሜቱ እንዲጎዳ ያደርገዋል። በትንቢተ ዕንባቆም ምዕራፍ 3 ቁጥር 16 ላይ በስፍራዬ ሆኜ ተናወጥኩ ይላል። አሉ ግን የተናወጡ ሰዎች አሉ። በስሜታቸው ውስጣቸው ያልተረጋጋ፣ አብሯቸው የሚኖሩ ሰዎች ጋር ያላቸው ግንኙነት እንዲህ በጣም የተበላሸ ሰዎች አሉ። እንግዲህ እነዚህ ሰዎች ወይ እንዲህ አይነት ችግር ያለብን ስንሆን የሚታዩብን ምልክቶች አሉ። ፈጽመው በሕይወታችን ውስጥ መልካም ነገር እንዳለ ላናምን እንችላለን። ብዙ ጊዜ አሉታዊ ነገሮች፣ ጎጂ ነገሮች፣ የጎደሉ ነገሮችን ብቻ በማየት መበሳጨት። ለምሳሌ በፍቅር ጉዳይ እንኳን ቢሆን አብሮን የነበረውን ሰው ደካማ ጎኑን ብቻ እየቆጠሩ መብከንከን፣ መብሰክሰክ፣ እሱ የነበረውን ጠንካራ ጎን በጎነቱን፣ መልካምነቱን ማየት አለመቻል ይታይብናል። ምክንያቱም የተጎዳ ስነ ልቦና የተጎዳ ስሜት ምልክት ነው እና የበታችነት ስሜት እንዲሰማን ስለሚያደርገን ይሄ ስሜት አብሮን ያለው ሰው በጣም መልካም ነገር እንደሌለው መንገዱ ራሱ የፍቅሩን መንገድ የትዳሩን መንገድ መልካም ይሆናል ብሎ አለማመን አንደኛው ችግራቸው ነው። ሁለተኛ በእንዲህ አይነት የስሜት መጎዳት ውስጥ የሚያልፉ ሰዎች ሰዎችን ለማስደሰት በጣም ብዙ ይሞክራሉ። ምክንያቱም ተቀባይነት አላገኘም ብለው ስለሚያስቡ የተለየ ድራማ ለመስራት ይገደዳሉ፣ ተቀባይነት ለማግኘት። ይሄ በነገራችን ላይ ችግር በእግዚአብሔርን ፊት ጭምር ነው። በእግዚአብሔርን ፊት ማታለል ይፈልጉ አሉ። መንፈሳዊ መምሰል የሆነ መሽኮ መቅለስለስ፣ እግዚአብሔር ቤት ሲወዱ የሌለ ጥፍጥፍ ማለት፣ ከዛ በቃ ሁሉ ነገር ጥንቅቅ ጫማ ከነካልሲ አውልቆ ነጠላን አጣፍቶ ጽድት አድርጎ ለብሶ ድምፅን አቆስሶ በዚህ በለቅሶ እንባ መጸለይ እግዚአብሔር ያዝናል እንደዚህ ሆኜ ብቀር ብሎ የማሰብ አይደለም። ሰውን እግዚአብሔርን እንኳን በጣም fake በሆነ ነገር ለማስደሰት መሞከር ይታይባቸዋል። በሰውን ፊት ልክ እንደዚሁ ናቸው።
ሰው ደግሞ በዚህ ነገር ስለማይደሰት ሸንቆር ሲያደርጋቸው እንደገና የበለጠ ከችግር የባሰ ችግር ውስጥ የስነ ልቦና ቁስል ውስጥ ሲገቡ ይታያሉ። የመንፈስ ጥንካሬ ወይም ራስን የመቀበል በራስ የመተማመን ስሜታቸው በየቀኑ እየወረደ እየወረደ ይመጣል። አልፈለግም፣ አልወደድም፣ እገለላለሁ፣ ብቸኛ ነኝ ከማለት ስለሚነሱ ሁሌ ሕይወትን በዚህ ልክ ስለሚመዝኑ ፈጽሞ ራሳቸው ላይ እምነት የላቸውም። ይሄ እንግዲህ ሌላው ምልክቱ ነው በእንዲህ አይነት ችግር ውስጥ ያሉ ሰዎች የሚታዩባቸው። ከዛ ውጭ ግን መፎካከር፣ መወዳደር ባለበት ዓለም ውስጥ የሸሹ መኖር። እግዚአብሔር ሲሰራ በውድድር እንድናሸንፍ አድርጎ ነው የሰራ። ትብብር የሚያስፈልገዋል። ህይወታችን ደግሞ አንዳንዴም ተገደን ልንወዳደር እንችላለን። ለምሳሌ በማህፀን የወንድ ዘሮች የሴትን እንቁላል ለመስበር ብዙ ሚሊዮን ዘሮች ተወዳድረው ነው እኛ የተፈጠርነው። ስንሰራ ራሱ በውድድር የተሰራን። ዓለም በራሱ በውድድር የተሞላ ዓለም ነው። ስለዚህ እነዚህን የውድድር መንገዶች በሚገባ አውቀን ነቃ ብለን ለማሸነፍ፣ አሁን ለምሳሌ ሴት ከሆነች ጥሩ ፍቅረኛ፣ ጥሩ ወንድ፣ ጥሩ ባል መሆን የሚችልን ወንድ አይኑ ውስጥ መግባት መቻል አለባት። ይሄን ደግሞ ለማድረግ ብዙ ውድድር አለ። ውድድሩን አይፈልጉም። በቃ እኔ ማን ይመርጠኛል ብለው ስለሚያስቡ ራሳቸውን ጥለው በቃ የመጠቃት ወሬ የሀዘን ጉጉሮ ብቻ ነው የሚያወሩት። ሰው ሲቀርባቸው ሁልጊዜ መከራንና መገፋትን ስለሚያወሩለት ይህን ደግሞ ሰው አይፈልግም፣ ጥሏቸው ይሄዳል ወይም ደግሞ ያፈገፍጋሉ። አንዳንዶቹ መንፈሳዊ ነገር ውስጥ ለመደበቅ ይሞክራሉ። መንፈሳዊ አይደሉም፣ ግን ይህን ማንነታቸው መንፈሳዊ ነገር ውስጥ ለመደበቅ ይሞክራሉ እና በዚህ ራሳቸውን ተጋፍጠው ከማሸነፍ ይልቅ ማፈግፈግን ይመርጣሉ። ከዛ ውጭ መስራት የሚገባቸው መወሰን የሚገባቸውን ነገር በጊዜ አይወስኑም። ለምሳሌ ትዳርን በተመለከተ ሲያመነቱ እንዲሁ ጊዜ ሊያልፍ ይችላል። ቶሎ ማግባት፣ ቶሎ እንዲሽ ማለት፣ ነገሮችን ቶሎ ማስተካከል፣ ቶሎ ነገሮችን አያስተካክሉም። ብቻ ሁኔታውን ሲያብከነክኑት ሲያጣጥሉት ያልፋቸውና ይሄዳል። ያ እንደገና ሌላ ቁስል ይዞባቸው ይመጣል። አልፈለግም ባይነታቸው የበለጠ ይጨምረባቸው ይመጣል። እነዚህ ሰዎች በጣም ስህተት ፈላጊዎች ናቸው። በቃ የሁሉም ነገር ስህተት ነው የሚታያቸው። የፖለቲካውም፣ የመንግስትም፣ የቤተክርስቲያንም፣ መንፈሳዊም ዓለም፣ የፍቅረኞች፣ የወንድ የሴት፣ አጠቃላይ የሰው ስህተት ፈላጊዎች ናቸው። እና ቀረብ ስትሏቸው የሀገር ስህተት ያወሩላቸዋል። ስለ ጓደኞቻቸው፣ ስለ ቤተክርስቲያን፣ ስለ መንፈሳዊ፣ ስለ ሁሉም ነገር ማለት ነው። እና በሽታም ናቸው። እንዲህ አይነት በሽታ ነው ይሄ። በነገራችን ላይ ጤነኛውን ሰው ይጎዳል፣ ጤነኛውን ቤተሰብ ይረብሻል። አንድ ጊዜ አንድ የእራት ተጋብዘን አንድ ቤተሰብ ውስጥ አንደኛው ሰው በጣም በእንዲህ አይነት የመጠቃት ስነ ልቦና የተጎዳ ነው። ጥሩ ንግድ የሚነግድ፣ ጥሩ ስራ የሚሰራ ነው። ግን በቃ ሙሉ ለሙሉ ወሬው ከአፉ ጨለማ ነው የሚወጣው። የሚያስደነግጥ የፍርሃት ነገር ያወራል ማለት ነው። እና ቤተሰብ ሁሉ ለመደሰት፣ ለመጫወት፣ አብረን ለመሳቅ የተሰበሰበ ቤተሰቦች ጭፍግግ አደረገን በአንድ ጊዜ። ላስቆመው ሞከርኩኝ፣ ግን እሱ ተዋህዶታል በዛ ነገር። ትቼ ወጣሁ። በቃ ከዛ በኋላ ያንን ነገር ህይወቴ እንዳይረብሸው። እና ራሳችንን ሰውን አልፎ ከራሱ አልፎ ሰውን የሚጎዳ ከራስ ያልፋል ይሄ ችግር ማለት ነው። እና እንዲህ አይነት ምልክቶች ይታዩባቸዋል። ግን በአጠቃላይ ይሄ የራሱ ችግሩ ነው ቁስሉ እንጂ እውነታው ደግሞ ያ አይደለም። በውጭ እነሱ የሚፈልጓቸው ከእነሱ ጋር ብዙ ደስ የሚላቸው ሰዎች አሉ። እነሱ የሚወዱ ሰዎች አሉ። እነሱ ቦታ የሚሰጡ ሰዎች አሉ። ፈቃደኞች ቢሆኑ እነሱ ማግባት የሚፈልጉ ሴቶችም ሆነ ወንዶች ይኖራሉ። እነሱ እንደዛ አስበው አምነው ስለኖሩ ግን ነገሮቹ እንደዛ አይሳኩም። ሰው በእምነት ነው የህይወትን ስኬት የሚጠራው፣ በእምነት ነው መከናወንን የሚያመጣው። እና እንዴት እንደምታምኑ እንዴት እንደምታስቡ ራሳችሁን በዚህ ትምህርት ውስጥ እንድትመለከቱ ቤተሰቦቼ አደራ እላለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይባርካችሁ፣ ከክፉ ሁሉ ይጠብቃችሁ። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።